My favorite would be shiro. I love shiro.
ተመልሰን የመሄድ እቅድ የለንም። ለምን?
ኢትዮጵያ እወዳለሁ። Yeah, number one. I love Ethiopia.
አሁን በቃ አገሪቷ በጣም የምትፈልገን አሁን ነው።
ጸጉር የለም። ቆንጆ። I said ቆንጆ ሀበሻ። People have time for each other. ሰላም ነው፣ ደህና ነህ፣ እንዴት ናችሁ? ቤተሰብ እንዴት ነው? You have time for the neighbor to have ቡና ምናምን ምናምን። I wasn't where I needed to be. So I'm always telling him we need to go back to Ethiopia.
አሁን መጥተህ አብረህ ከህብረተሰቡ ጋር የለውጡ አካል ከሆንክ በኋላ ላይ ደስታው ደስታ አይደለም።
የኔ ስም ኪም ሴፉ። I'm from New Zealand. I'm a New Zealand citizen. I came to Ethiopia የመጀመሪያ ሰዓት በፈረንጅ calendar 2007 with a group of New Zealanders. We were building mud houses, ጭቃ ቤት, with Habitat for Humanity in Jimma.
በመጀመሪያ ጊዜ በ2007 ነው የመጡት ከሌሎች ኒውዚላንዶች ጋር የቤት ለመስራት በፈቃደኝነት ኒውዚላንድ ውስጥ ራሳቸው ይሰባሰቡና የሆነ ሀገር ሄደን ቤት እንስራ ይላሉ። ያኔ መጥተው በቃ በ2007 ፈረንጆች አቆጣጠር ሄዱ። በ2009 እሷ ከዛ ያኔ የጭቃው ጊዜ ስትመጣ ሁሉም ከሄዱ በኋላ ኦ እዛ ሀገር በሆነ ምክንያት መመለስ አለብኝ፣ የሆነ የወደድኩት ነገር አለ ብላ ነው ከእንደገና በ2009 ምክንያት ፈልጋ ናዝሬት የሆነ ስታገኝ በነፃ ማስተማር ደግሞ ልጆችን አገሯ ሄዳ የነፃ ትምህርት ተማረች እንዳስተማሪ ከዚህ ሀገር ለመምጣት ካላት ፍላጎት አንጻር ማለት ነው። የሆነ ከውስጧ ጋር እንደምትለው ከሆነ ከነፍሷ ጋር የተገናኘ ነገር ተሰምቷታል በዛ trip።
On my last night before going back to New Zealand, I met him. He was working in a hotel. He was managing a KZ hotel on Bole Road. ብዙ ሆቴሎች ቦሌ Road ብዙ ሆቴል ግን I don't know why I chose his hotel. Maybe, I don't know. We were meant to meet.
ከዛ ነው መጣች። እኔ ያው የሆቴሉ ጊዜያዊ ማናጀር ነገር ነበርኩኝ። ግን ልክ እሷ ስትመጣ reception ጋር በአጋጣሚ ይሄ ሻንጣ የሚወስዱት አሉ አይደል ወደ ክፍል፣ እነሱ ምናምን ሽንት ሄደዋል። አንደኛው ምሳ ነው፣ እኔ ነው ያለሁት እና ያው ችግር የለውም አንዳንዴ ሻንጣዋን ይዤ ገባው ሊፍት ውስጥ እና
ዮናስ suit ጸጉር የለም ቆንጆ and I can't stop looking. በጣም ቆንጆ። So ስለዚህ I said ቆንጆ ሀበሻ።
እኔ ነው ምን ግራ ያጋባል። አንደኛ ቆንጆም ምናምን እርግጠኛ አይደለም። ከፈረንጅ እንዲህ ሰምተህ አታውቅማ። እኔ ነው ምንም ነገር ነው ያላልከው። ምንም ያው normally አመሰግናለሁ እንኳን ይባላል አይደል? ግን ስላልተጠበቀ አልተነፈስኩም ራሱ።
የለም።
የለም፣ መተንፈስ የለም።
And he didn't say ማውራት የለም። He didn't say anything. And so I think, okay, በቃ no smile, no አመሰግናለሁ የለም. Just standing very professional.
ክፍሏ አደረስኩና ሻንጣውን በቃ ወደ ታች። ከዛ ነው እኔ እያሰብኩ መጣሁ ማለት ነው። ትክክል ነው። ያው በቃ reception ጋር መጣ አልኩና ያው ሽንት ቤት ገባ ብዬ check አደረኩ ራስህን። እንዴ ለካ አቃሽት ነኝ እንዴ ያው ምንድን ነው ያየችው ምናምን ያው በጣም ነው የተሰማኝ። አይ ምንድን ነው ማድረግ ያለብኝ? አይ ደግሞ ያው የሆቴል ፖሊሲ አለ ከእንግዳ ጋር ምናምን ምናምን እንዲህ ነገር። ከዛ በነገታው መጣሁ ማለት ነው። ወደ ሆቴሉ ጠዋት ስመጣ ያው ትንሽ አሁን መከታተል ጀምሬያለሁ እኔ just እንቅስቃሴዎቿ ምናምን ምናምን። ስመጣ የለችም። Okay, check ላድርግ አልኩና registration form አለ፣ አጠቃላይ ከየት ሀገር እንደሆነች ራሱ ምናምን አላውቅም። ሳይ ኒውዚላንድ ይላል። በስመ አብ። ከዛ ወደ ሄድኩና የት ነው ኒውዚላንድ ራሱ በደንብ ብዬ ሳየው የዓለም መጨረሻ ነው። በቃ ተዋል። ይሄ ተወተቶ እንዴ።
Yonas, he got my email. And then when I got to New Zealand, I got an email from him. And in the email, it said, It said like, "Wow, you're my dream girl," ምናምን ምናምን. It was love at first sight. I've been waiting for someone like you for a long time. ግን I was so surprised because he didn't even talk to me. We didn't even talk, so like, why, how can he say all this?
ከዛ I think ኢሜሉ ትንሽ እንትን ነው፣ በቃ ምንም በአካል ምንም ነገር ስላላየች እና ጽሁፉን ስታየው አንቺ በቃ ሳልሜው የነበረው አይነት ነው። በትክክለኛው ብቻዋን እንዲመጣ ስታነብ ሳይ ምናምን ብቸኝነቷ በጣም ይሄ በራስ የሚተማመን አስበው ከዛ ሀገር ድረስ መጥቶ እንዲህ አይነት ሴት ማይ ለእኔ ትልቅ እንትን ነበርና ስጽፍላት ኧረ ምን ያማል እንዴ እንደዚህ ምንም ሳትል እንዴት ነው እንዲህ ወደድኩሽ የህልሜ ሴት ምናምን የምትለው እንዴት ነው ምንም ሳትል ነገር አለች። ትንሽ ያ አሁን ሌላ ሰው ስላለ ሌላ ወንድ አለ፣ እኔ አንተም የሚሰማ አይነት ስሜት እየተሰማኝ ስላልሆነ ይቅርታ ቻው አለች።
At that time, I went back to New Zealand. I had a boyfriend, so I said, "ይቅርታ, boyfriend አለኝ." So በቃ እና
ከዛ ደግሞ እንደዛው ስናወራ መጀመሪያ ምን እንደሆንኩ ራሱ አላወቀችም። እዛ ሆቴሉ ላይ የነበረኝን የስራ ድርሻ አታውቅም። ከዛ ጠየቀችኝ፣ አንተ የሆቴሉ ባለቤት ነህ አይደል አለችኝ። ያ actually ያ ምላሽ እስከ ዛሬ ትልቅ ያስደነገጠኝ ማለት ነው። አስበዋል ከሆቴል ባለቤት እኔ ዝም ብዬ ሰራተኛ መሆኑ እንዲህ ነው እንዴ ጠበቀችብኝ።
So I came back because after the 2009, I decided I can't get Ethiopia out of my mind, out of my heart. So I decided I have to find a way to live in this country. Yeah, በእውነት. So I decided, my background is in dance. So I just became a Zumba instructor. And then I looked on the internet, Zumba አስተማሪ አለ? There was የለም. So I decided I'm going to start Zumba in Addis.
ከዛ አስበው በ2012 ኤሌፋንት ወክ ነው ያው ዝም ብዬ ቁጭ ብያለሁ ከሌላ ልጅ ጋር፣ actually ሴት ነች እና ቁጭ ብዬ እንዲህ እልፍ ነገር አለች ማለት ነው። አስበው በ2012 ማለት የሌለ ማለት ነው። ከዛ ሀገር አንደኛ ትመጣለች የሚል ምንም ነገር ነው ያላለችው። አንደኛ እመጣለሁ ምናምን፣ እኔም እንዴት የሆኑ አይሆንም ነው ያልኩት። በእድሜ ነው እንዴ ወይ በቃ check ራሱ ብዬ ይቅርታ ኪም ነሽ እንዴ ምናምን ስላት ለምን ምናምን አለችኝ። እና እነሱ ደግሞ በአባት ስም ነገር ነው የሚጠሩት። አላ you Mister ታየ ምናምን ስትለኝ ዮናስ ነኝ። ለካ የአባትን ነው አስቀድሞ ነገር የሚጠሩት። ያ በቃ ማለት እንዴት ሊሆን ይችላል ስታስበው።
That he was seeing me. ትንሽ he was like, and so when I came back out, he talked to me and said, "Do you remember me?" ምናምን ምናምን. So when we start to see each other again, I think we became like maybe like not boyfriend and girlfriend, but testing the waters. They say in English, testing the waters. I think during that time, I can see he's starting to develop ኃይለኛ feelings for me, but I'm feeling I can't give back to him. So I feel, to be honest with him, I say, ይቅርታ ጓደኛ ብቻ፣ አሁን ፍቅር አሁን because I can't give the feelings back, let's just be friends. I really like you as a person, as a friend.
ልክ እንዲህ በመሀል ከዛ ከሂደቱ በፊት አንዳንድ ካፌ እየተገናኘን አብረን በቃ በጓደኝነት እኔ ውስጥ ጓደኝነት አለ ፍላጎቴ ወደ ፍቅር ነው፣ የእሷ ጓደኝነት ንጹህ ነው። እና መገናኛ ቶፕ ቪው የሚባል አለ ነበር። አሁን እንጃ ይኑር አይኑር፣ ልክ ዳገቱ ላይ ሬስቶራንት እዛ ሁለታችን ስንሄድ ሁለት ትንሽዬ ልጆች ኳስ እየተጫወቱ እናያቸውና ምናምን አብረናቸው ኳስ ምናምን እየተጫወትኩና ትሄዳላችሁ? አዎ አብረናቸው እኔና እሱ ይዘናቸው ሄድን። ሁለቱን ህፃኖች ወንዶች ናቸው። ከዛ እዛ ምግብ ምናምን አብረን በላን። ምሽት ነበረ። እናቴን ላስተዋውቃችሁ ምናምን አሉና እዛው መገናኛ አካባቢ የሆነ ቤት አስገብተው ሴትዮ አስተዋወቁን። እናታቸው አይደሉም ግን የእናታቸው እናት ነገር ናቸው። ከዛ ቅዱስና ዳግም ይባላሉ። አንደኛው ቅዱስ ለካ አይሰማም አያወራም።
ግን ያው በጣም አሪፍ ልጆች ናቸው። እኔም ልጅ ወዳለሁ plus ገብቷል። ሁሌ እኔ እሷን እንዴት እንድትወደኝ ማድረጊያ ማልጥረው ነገር የለም።
ማትፈነቅለው
ኧረ እችን ትዘላለህ ብትለኝ ያ እኚህ ልጆች እናኑራቸው ካለችኝ ይዣቸው ነው የምሄደው ሁሌ። ከዛ በቃ ገባን፣ ተዋወቅን። ሴትዮዋ የሚገርሙ በቃ አሪፍ ነገር ተሰማቸው። ያው ለእኔ በተለይ አሪፍ ነው ገብቷ ከእሷ ጋር አዳዲስ ሰዎችን ትልልቅ ሰዎችን ማወቅ ምናምን ምናምን የሚሉን ነገር ውይ ሁለታችሁ አብራችሁ ታምራላችሁ ምናምን ሲባል ምናምን አንዱ ነጥብ አንድ ምናምን ያ
During that time, I'm a dance teacher, dancer, and I would have lots of like events. And I don't know, Yonas, he, even I don't tell him, he hears about it maybe on Facebook, my events, and he would come and support. Even that time, we were just friends. I push him away, ፍቅር አልፈልግም, just ጓደኛ, but he's like always there for me. So I think I really start to appreciate his friendship at that time. Yeah.
ከዛ ብድግ ብላ ያ ጅማ ሄደች ማለት ነው። ትንሽ ከአንድ ከሳምንት ከ2 ሳምንት በኋላ።
አብራት ሄድክ?
ኧረ አልሄድኩም፣ ሄደች እሷ። ከዛ ማሰብ ጀመርኩ። ጅማ ሄዳ ምናምን እዛ የምትቆይ ከሆነ ይህንን አጋጣሚ አብሬ ከሄድኩ የትም አብሬ ነው የምናርፈው ምናምን አብሮ የማደር ምናምን እድል ሊፈጠር ይችላል። ይህንን ነው ማድረግ ያለብኝ። በቃ ይሄ የመጨረሻ ሙከራ ነው ምናምን አልኩና ምን ላድርግ? Okay። ከዛ ደስ የሚለው የምሰራበት ሰውዬ ባለቤቱ ያምነኝ ነበረ በሁሉም ነገርና ፍቃድ ፈልጋለሁ ምናምን ብዬ ለእሷ ደውዬ የት ሆቴል ነው ያረፍሽው ምናምን ከተባለ ግልጽ ሊሆን ይችላል። ስለዚህ የእኔ ጓደኛ ከአሜሪካ የሚመጣ አለ፣ ጅማ ይመጣል በዚህ ሰዓት እና የት ሆቴል ነው maybe ጥሩ ከሆነ እዛው እንዲያርፍ ምናምን ብዬ የሆነ ነገር ፈጠርኩና ሁሉንም ዝርዝር ነገረችኝ። ይምጣ ከመጣ እና እዛ ያርፋል፣ ሆቴሉ የቱ ጋ ነው ምናምን፣ በዚህ ሰዓት ይደርሳል ምናምን እያልኩ በቃ መረጃው። ከዛ እዛ መገናኛ ሄድኩና ሴትዮዋን ቅበሩኝ አልኳቸው። እኚህን ልጆች ይዣቸው መሄድ አለብኝ ጅማ። የሚገርም ልጆቹ 7ና 11 ናቸው። በጣም ትንሽ ልጆች አምኖ እሺ ያሉ ሴትዮዋ ልጆቹ አስበው እኔ ጅማ አይደለም ምንም ሄጄ አላውቅም። ወደዛ ብድግ አልኩና ሰላም ባስ ትኬት ቆረጥኩና ሁለቱ ልጆች ይዤ ጅማ እዛ ወደ 1 ሰዓት አስበው ለ2 ሰዓት ምናምን ጨለማ ደረስን እና የት ነሽ ምናምን ብያት ነበር። እንግዲህ ያው ሬስቶራንት መጽሐፍ እያነበብኩ ነው ምናምን በቃ ልጁ ይመጣል ከአሜሪካ ነው ምናምን ብላኝ ብያት ስለነበረ ልክ እንዲህ ሄጄ wow wow ስታየን like እውነት ራሱ አልመሰላትም።
Kidus is deaf, and he really wanted to. Kidus has a good relationship with me, and he wanted to sleep with me at night time.
ከእሷ ጋር ካልተኛው በስመ አብ እኔ ከአዲስ አበባ አንተን ይዤ ሄድኩ ሄዳ እቶ ያገጠመኝ። ከዛ በቃ ማታ ስንገባ ከእሷ ጋር ብጥብጥ እኔና እሷ አደገኛ ብጥብጥ እና አንደኛ ማስረዳት አልችልም። እንዴት ላስረዳ ይለኛል። በቃ እኔ ከእሷ ጋር ነው የምተኛው፣ አንተ ከዳግም ጋር ነው የምተኛው። እንዴ በቃ እሷ ደግሞ ዋ ምንድን ነው ምናምን ትላለች። ይተኛ ከኔ ጋር። እሺ እሺ ችግር የለውም እኔ አይ ልጠይቀው እላታለሁ ለእሷ የት ይሻለዋል? ከወንድሙ ጋር ነው የሚሻለው እላታለሁ ለእሱ ከወንድሙ ጋር ይሻለዋል የለመደው በኋላ ለሊት ላይ ሊረብሽሽ ይችላል ምናምን። እኔ አረ ችግር የለውም የሚፈራ ከሆነ እሱ ደግሞ ፈራ አለው በቃ አረ በምልክት ማለት ነው በቃ ከዛ ጋር ነው የምተኛ። ኧረ ከዛ እሺ አስገባሁትና እንትን ሻወር ቤት በጣም በቃ በ serious ነገርኩ። ቀበቶ አውጥቼ እንዴ ነገርኩ።
በእውነት he's screaming,
እንዴ አለኝ። እኔ በቃ
And yeah, we were thinking maybe the hotel people think that we were beating the children. It was so loud.
ድብድብ በቃ ከኔ ጋር በቃ በጣም እንትን ሆነ። እንዴት እንደሚያየኝ ራሱ በቃ ከዛ አስገባሁትና ሽንት ቤት በቃ ቀበቶ ይዤ እንዲህ ነገርኩት።
loud.
ይኸው አንተ የምተኛው ከወንድም ጋር ነው። በቃ ይኸውልህ እኔ እንዳትሆን የምተኛው እንዴ በተለይ እዛ ከዛ ምንድን ነው የምትጫወት ምናምን ብላ እዛ ሽንት ቤቱ no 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 ሻወር እየሰጠሁት ነው። ቆይ አንዴ የምንስማማው ነገር አለ እንዴ እሺ ሊል ነው እንዴ? ከዛ ትንሹን አስገባሁትና ወንድሙን አብራራለት። እሱ ከኔ ይሻላል በምልክት ግን እሱ ትንሽ ነው 7 ዓመት። ይሄ በጣም ልታብራራለህ። ይሄ እድል ካላገኘሁ እኔ በቃ ነገ ነው የምንሄደው ወደ አዲስ አበባ ነው የምንመለሰው በእግራችን ነው። ከዛ ትንሹ ሄዶ ይነግረዋል። ነ በቃ አንተ ከእኔ ጋር የምተኘው ልጁ ሊሰማ ነው እንዴ? ከዛ እሺ ብሎኝ ወጥቶ ወደ እሱ አልጋው ነው። ምንድን ነው ተስማምተን የለ እንዴ? ሳብ አድርገው ደግሞ አይዞርም። ምንም ካላየ በምንም አታግባባው። አይ ልክ ስነካው መጮህ ጀመረ። በስመ አብ። ምንድን እሷ ደግሞ ያው ቶሎ ማወቅ ትፈልጋለች። ምንድን ነው የሆነው ትለኛለች። ይተኛ በቃ ከኔ ጋር። ምን አይነት ስቃይ ነው። ከዛ ሌላ ሌላ ነገር በቃ ነገ እሸከመዋለሁ ቀን ሙሉ ምናምን እንኮኮ አደርገዋለሁ ምናምን አልኩት ለወንድሙ። ከዛ በሱ መጨረሻ በእንኮኮ ተስማማ። ሙሉ ቀን እንሸከመው ጠዋት እሺ ብሎ እንዲያረብ እንዳላረገኝ የለም። ከዛ ደግሞ ይተኛና እዛ ተኙ ማለት ፊት ለፊት ነው ቤቱ ሰፊ ነው። አልተኛም አለ ጓዳ ውስጥ ምናምን እፈራለሁ። ይሻልና እዛ ሶፋ ትልቁ አለ፣ በሶፋ እንዲሸፍኜ ወደዛ ያደረኩት እኔ እና እሷ እዚህ በቃ ተስማምታ ምናምን አልኳት እሷ። ከዛ ተኛን። መብራት አይጠፋም ደግሞ ማለት ጀመረ። ኧረ ምን በቃ ምን እንዳድርገው በቃ መብራት አይጠፋም ለሊት። በቃ እኔ ከእሱ ጋር ይኸውልህ ስንት መሰለህ ሽንት ቤት የገባ ነው ላዋራው። ይኸውልህ ቀበቶ እኔ ቀጠቅጣ ምንድን ነው የሆንከው? ተኛ፣ ጠዋት የማይገዛልህ ነገር የለም አልኩት። የምትፈልገው እገዛልህ፣ እሸከምሃለሁ። እኔም ገና እሷን አላሳመንኩም። አስብ እሱን አሳምነ ገና ከእሷ ጋር ልክ ተኝተን ትንሽ ዞር ብዬ ሳየው ቁጭ ብሎ እንዲህ በቃ እዛ ደግሞ በቃ I think እንቅልፍ የሚተኛ አይመስለኝም። መጥቶ እዚህ ተኛ፣ አንተ ከዛ ከውጭ ሄጄ በቃ አጠገቡ አታተኛም እንደ ዛሬ በቃ ምንድን ነው የሆንከው? ጠዋቱ የማይገዛልህ ነገር የለም ተኛ። አስበው በምልክት ነው የሁሉ ምለው ደግሞ ምንም የምለው ነገር የለም። ዝም ብዬ በቃ ይኸውልህ ገዛልሃል እሸከምሃለሁ ቀን ሙሉ ከእኔ ጋር። ከዛ ያን 5 ቀን ወይ ቶ ቀን ሙሉ እሱን እሸከማለሁ። አስበዋል። ጅማ ውስጥ በእግር ስንሄድ እዚህ ላይ አይወርድም ደግሞ ይኸውልህ ያልከው ይለኛል። ማታ መንገድ ላይ የሄድን ደከመኝ ብዬ ሳወርደው ማታ እኔና እሷ ነው የምንተኛው ይለኛል። ይኸው እንዴት እንደሚያስፈራራኝ እሱና አረሳም በሞት ይኸውልህ በቃ 5 ቀን ሙሉ።
Seeing Yonas like disciplining them and loving them, like, just looking after them, it made me see him in a different light, in a different way. And I think our time in Jimma, I started to fall in love with him. And it was the beginning of, yeah, our relationship really went to the next level, I would say. I fell in love with him in Jimma, yeah. That's why I tell everybody when people say, "Where are you from?" I say, "I'm from Jimma." Because that's when I fell in love with Ethiopia, Jimma, and that's when I fell in love with him. So it's very special for me, Jimma.
እሷ በቃ ያን ስታይ የሆነ ነገር ተሰማተው እንደ አባትም ቢሆን handle ያደርጋቸዋል ምናምን የሚለው I think ሲጮህ በተለይ አንዴ ጮህ በቃ ኃይለኛ ጮህ መጮህ ጀመረ እዛ ካልተኛው ብሎና እሱን አረጋጋው ሳሳምን I think እሱ ደስ ያላት ነገር ነው ሳይታሰብ። ምንድን ነው የተረዳሁት ህይወት አንዳንድ ጊዜ ሁሉንም ፈተና ያመጣልሃል እና ካለፍክ ለበጎ ነው። ልጁ እንደዛ ስለፈተነኝና ያን ፈተና ስላለፍኩ በሚገርም ሁኔታ እሷ ያየችበት እይታ ይገርማል።
After we came back from Jimma, our relationship was, yeah, next level. Maybe one month after, we weren't planning or anything. I fell pregnant. It happened very fast.
ወዲያው ስታረግዝ ከዛ ሐኪም ቤት ምናምን ኢትዮጵያ ውስጥ ስንወስዳት ደም ምናምን ነበርና በቃ አንዴ እንደውም ሄደን ወርዷል ምናምን ነገር አሉን እና በጣም መተን ትዝ ይለናል። እዚሁ ጊዮን እዚህ በኃይለኛው አለቀሰች እሷ በቃ ልጁ የለም ምናምን ብላ።
ከባድ ነው፣ ምክንያቱም ትንሽ bleeding, and I was still teaching at the time, teaching dancing. So we went to the hospital because we were thinking maybe like miscarriage. And then the doctor said, "You have to stop. You have to stop dancing. Maybe you might lose the baby if you keep dancing." And then at that time, I started to talk to the baby. Like I kept saying, "አንበሳ, አንበሳ, be strong, you know, be courageous, you can do this. Mummy and Baba, we want to meet you, you know." So I keep calling him አንበሳ.
ከዛ አይ ግድ ኒውዚላንድ መሄድ አለብኝ በቃ check ም ለማድረግ የልጁንም ጤንነት እርግጠኛ ለመሆን ሄደች። እዛ ከሄደች በኋላ እኔን ለመውሰድ በጣም ከባድ ነበረ። ለምን ምንም ነገር ነው የሌለን አብረን። ለምን ወደ ሌላ ሀገር በፍቅር ጓደኝነት ስትሄድ ማስረጃ ነው። አብራችሁ ምን ነበራችሁ? ምንም ነው፣ ምንም የለን። Almost እሱ ብቻ ነው ማስረጃው። ያው እርጉዝ ነች ያንተ ነው በሚል እግዚአብሔር ለዚህ ነው በጣም በሚገርም ሁኔታ እግዚአብሔር ነው አንደኛ እንዴት እንደተገናኘን አይተሃል። ተሳካ። ይሄ አሁን የምታዩት ኮፍያ ምን እና እንዴት እናሳምናቸው የዛን ሀገር ኢሚግሬሽን ምናምን ሲባል ይህንን በፖስታ ላከችልኝና ኒውዚላንድ እኔ ፎቶ ተነስቼ ለ immigration officer ላኩላቸው፣ ኒውዚላንድን ወዳለሁ ምናምን ብዬ እንደዚህ ምናምን yeah፣ እና ደብዳቤ ምናምን ከጓደኞቼ UN የሚሰሩ ምናምን አጽፌ ያሳመንበት መንገድ የሚገርም ነው። በቃ አብረው ነበሩ የሚል ምናምን ሰው እያጻፍኩ ስልክ ለ officer ኡ፣ በቃ ለምን officer ነው የሚመደብልና እሱ ማሳመን አለብህ ለሚል።
I finally got him to come to New Zealand maybe 2 weeks before Ambessa was born. እግዚአብሔር ይመስገን. Wow. It was just like, I don't know, we always feel like we're good people. We always feel like things happen like God or somebody is looking after us. So the fact that we were able to, Yonas was be able to come and be there for the birth was really amazing.
ከዛ እዛ ስንሄድ አስበው እኔ ውጭ ሄጄ አላውቅም። ልክ ሲሄድ ምንድን ነው የሆነው? ኤርፖርት ደረስኩ። ቀጥታ ወደ እሷ ቤተሰብ ጋር ሄደ። በቃ የእሷ ቤተሰብ ደግሞ አስብ ምን ከኢትዮጵያ ጋር ምንም ነው የማይገናኝ፣ ተቃራኒ ነው። በቃ እንዲህ ነው። እናትና አባቷ በቃ ዛሬ እስኪ ያብስል ምን ማበስልም እንደ አንድ ቀን እንኳን ምናምን ሲሉ ምን እነሱ ጋር እንዲህ ነው፣ ዝም ብሎ ነው የሚያበስለው። አንዱ ገብቶ ምሳ ይሰራል። እኔ ግባ ስል ምን ይሄ ምንድን ነው ያገባሽው? ቆይ ምንም አይጠራም። እና just አኗኗራቸው ለምሳሌ እኔና እሷ ቤት የሆነ ነገር ከተከራከረን ክፍል ውስጥ እናትየው መጣ ምንድን ነው የምትጮው ምናምን ምንድን ነው ደግሞ ያረካ ምናምን ሲሉ እሷ ውጥት ብላ ያ ዝም ብሎ እንዲህ ነው ምናምን አብሬ ካልተኛው ዛሬ ማታ ምናምን ብሎ ነው እንዲህ አንድ ውሸት ምናምን የለም። ከዛ እኔ ደግሞ ከእሷ ጋር ከእንደገና እጣላለሁ። እንዴት ለእናትሽ አሁን እኔና አንቺ ያወራነውን ትነግሪያለሽ? ምን ማለት ደብቅ እያልከኝ ነው ምናምን ብላ እሷ አይደለኝ ለካ መደበቅ ምናምን የለም። ምንም ነገር የተጋጨ ነው ወዲያው ነው የምንነግረው ለእናትየው። ለአባትየው ወዲያው ስንነግረው አባትየው መጥቶ ምንድን ነው የምጨቀጨቃት ደግሞ ዛሬ? ወንድሟ ደግሞ ይመጣና ና እስኪ ምናምን ብለው የሆነ ስፖርት ቦታ ይወስድኝና test ወንድ አይደለ እንዴ ምናምን እስኪ ይሄን ነገር ከዚህ መንሸራተት ምናምን እኔ አይቼው ማላውቀው ስፖርት ነው በበረዶ ምናምን ሲሉኝ በጣም ነው ግራ የሚገባ። ደግሞ ደካማ ነው እንዳልባል ምን ያልተጎዳው አጥንት ያልተሰበረ የለም። እሷ ምንድነው እንዴት ነው የምገልጸው? ኢትዮጵያ እና ኒውዚላንድ ማለት ሄደህ ካየው እንዲህ ነን ሁሉ ተቃራኒ። እዛ በጣም ውሃ ነው። በየትኛውም direction ስትሄድ ocean ነው። እዚህ ውሃ አታይም። በጣም green ነው እዛ። ልክ ስትወጣ እንዲህ ሳር ብቻ ነው ሀገሩ። ውሃ፣ መብራት ምናምን በሄድኩ በ7 ዓመቱ ጠፍቶ አያውቅም። ከእነሱ የተማርኩት ውሸት ዜሮ ናቸው፣ ዜሮ። እኔ ደግሞ at least የሆነ አልዋሻለሁ። ሳድግ ትንንሽ የውሸት ችግር የለውም። ለምሳሌ የለ ካለችኝ አይ እየመጣሁ ነው ከጓደኞች ጋር ከሆንኩ እሱ በቃ ያደባድባል፣ አደገኛ። ለምንድን ነው የት እንደሆንኩ በደንብ ስርዓት ያልተናገርከው? በጣም ልዩነት አለ።
A new country, new baby. We were living at my parents' house, new country for him. Wow, a new relationship. So many new things. It was really, really hard for us. You know, any relationship is hard, but then when you put a new relationship in a new country with a new baby, wow, we are lucky we are still together. I would say I'm so happy that we've been through it and we are stronger now. The previous times that I came to Ethiopia, I feel something special. I felt like I was home. I felt like በጣም spiritual peace, ሰላም. There's so much history, so much spirituality. The history is so rich. The colors, the music, ምናምን ምናምን. So in New Zealand, oh, Yonas will tell you I was ትንሽ in a dark place because I felt like I wasn't where I needed to be. So I'm always telling him, we need to go back to Ethiopia. We need to go back. When are we going to go back?
ይሄን ከዛ ደግሞ ወደ ራሴ ቤተሰቦች ሳመጣው ይሄን የማይሆን ነው። እነሱ ሁሌ መች ነው ወንድሜን የምትወስደው ምናምን፣ አንድ ሰው አትወስድም እንዴ? ቆየ እኮ 4 ዓመት ሊሞላ ነው ምናምን። ሁለቱ በጣም እሷ ደግሞ ምን መሆን ጀመረች። እኔ ኢትዮጵያ መመለስ አለብኝ፣ እዚህ ምንም ደስታ የለም። ያው ሰውን ለሰውነት የሚገርም ቦታ ነው እንዳልኩ ይመቻል ሁሉ ነገር። አቧራ አይተህ አታውቅም አመት ሙሉ ምናምን፣ መብራት ውሃ አይጠፋም፣ ምግብ አለ። ግን ውስጧ ኢትዮጵያዊ ነች ነው እሷ።
ኢትዮጵያ እወዳለሁ።
Yeah, number one, I love Ethiopia. People have time for each other. ሰላም ነው፣ ደህና ነህ፣ እንዴት ናችሁ፣ ቤተሰብ እንዴት ነው? Everything. You just spend 5 or 10 minutes just talking to each other, and you have time for the neighbor to have ቡና ምናምን ምናምን። So I always felt something በጣም special about Ethiopia. So the decision to come back was always there. It's just a matter of when, መቼ. You know, I don't want to force him to come back because I want to live in Ethiopia. I said to him, "Do you want to live in Ethiopia?" He said, "You know, I can," he said, "I can live anywhere, but I will go wherever you go because you are my home."
ከዛ እኔ አይ በቃ አንቺ ከወሰንሽ ስታስበውም በእውነተኛው ደረጃ ወደዛ ሀገር የሄድኩት እኔ በራሴ means አይደለም፣ ከእሷ ጋር ባለኝ ጥሩ የፍቅር ግንኙነት እስከሆነ ድረስ አንቺ ባልሽው።
When we got here, Corona came to Ethiopia in March, one month later. And it changed everything. We wanted to start cafe, we wanted to do my dancing, everything had to be put on hold. So we decided to go and live with his family in Sebeta. We lived there for maybe like 6, 7 months, just in the compound. Yeah, it was crazy time because it was new. Corona was new in Addis, so like we are like coming from ፈረንጅ country, so we organized everyone to, we made rules. And then Yonas family, በጣም ሀበሻ, very relaxed. His mother is very religious. She would go to church every day. And we're like, "እንዴ, you can't go to church no more, በቃ."
ማዘር ያው ቤተክርስቲያን ምናምን ስለምትሄድ ነው ኮሮና የለም ነው የምትለው ማዘር። ኮሮና አለ፣ ጥንቃቄ ማድረግ አለብን። ማዘር አልታጠብም ነው በቃ፣ እጇን ማስክም አላረግም
Yeah, ኮሮና የለም። Yeah.
ብላ ቤተክርስቲያን ሄዳ ትመጣለች። ሰው ምናምን እንደውም ማምጣት ታመጣለች ወደ ግቢ ውስጥ ምናምን፣ በቃ ጎረቤት ምናምን መጡ፣ ችግር የለውም ማህበር ምናምን፣ ለእሷ ማህበር ነው ስላት ምንድን ነው ማህበር? አይ ሰው ይመጣል፣ 20 ሰው ምናምን፣ ኧረ እኔ እለቃለሁ ትለኛለች። እስኪ ስለ ኮሮና ነገም እንደምናደርግ አንድ ሰብሰብ ብለን እናውራ ስንል ማዘር ምንም ነው የማወራው የለም፣ ድብድብ ሆነ። እሷ በየ3 ቀኑ ምናምን ስብሰባ ትፈልጋለች። ሁሉም ቤተሰቡ ምን እናርግ ኮሮናን፣ ማዘር ቁጭ ስል እኔ ስብሰባ ያልሰበሰብም ነገር ያለው ድብድብ ሆነ ሁለቱ መሀል። ማዘር አላወራም እኔ ቁጭ ብዬ ምንድን ነው የማወራው? እዛ ደግሞ ምንድን ነው ችግራቸው? ቆይ ብናወራ ምን ችግር አለው? ጥንቃቄ ለማድረግ ማለት ነው። ቀጣዩ ማዘር መች መች ነው የምትሄጂ? ስትሄጂ ንገሪን ነው። ማዘር ደግሞ አስበው በእድሜዋ ተናግራ አታውቅም የት እንደምትሄድና አልናገርም አለች። ብድግ ብዬ ጠዋት ነው የምወጣው። እሷ ደግሞ እንወቅ የት እንደምትሄድ ነው። ማዘር ነው ምን ሊሆንባት ነው ጠዋት እንነሳ። እሷ ደግሞ አያቴ ያሉ ብላ ተባ የለችም ልትባል ማታ ቀስ ብላ ትመጣለች።
So that time was really challenging because we had to find balance between us, you know, ፈረንጅ way, being clean, and also respecting Yonas's mother, going to church, ምናምን ምናምን. So we had to find balance. So that time, wow, it was crazy time. So much fighting, talking.
ማዘር አንዴ አሁን ሽሮ ጠዋት ትሰራለች። ድንች ሰርታ ምሳ ሲባል አለ አይደል እንዳሙቀው ምናምን ስትል ለሷ ምንድን ነው ምሳ ምናምን አይ አለ ምናምን ስል ተመሳሳይ እነሱ ተመሳሳይ በልተው አያውቁም። በእውነት የምነግርህ እዛ ተመሳሳይ የለም። Plus እዛ ምንድነው አበላላቸው እንዲህ አንድ ምግብ አይደለም። ጠዋት የፈለጉትን ቀን ሙሉ ትንሽ ትንሽ ነው የሚበሉት፣ በቃ የለመዱት። እዚህ ደግሞ ምሳ ተበልቶ ሲል ምሳ ጋር መደረሰ ትለኛለች ማዘር። ማዘር እንትን አለች፣ ሶስት ሽንኩርት ከሶስት በላይ አይቻልም። መደብ አወጣች ሁለት ሽንኩርት።
She would watch like አራት አራት ሽንኩርት።
አራት እሷ ደግሞ ምንድን ነው የሚሉት? እኔ አንዳንዴ ያልሆነ ነገር መተርጎም ጀመርኩ። አይ ሽንኩርቱን ደህና ደህናውን ተጠቀሚ ነው። ለምን በህይወቷ ራሷ አይታ አታውቅም። ሽንኩርት ሁለት ምናምን ሲባል በጣም መጋጨት ጀመርኩ። ድንች አራት ትላለች ማዘር መታ አራት ብቻ እና እሷ እንዲህ ትንሽ የተቆረጠ ድንች ትታይ የተቆረጠ ስትወረውር ማዘር መታ ምንድን ነው ያማታል እንዴ ብድግ አጣቢው።
I decided I'm going to do training because my background is personal training. I'm going to do training two mornings a week.
ስፖርት ስለምታሰራ የስፖርት ፕሮግራም ለጠፈች። እነዚህ ሁኔታውን ለመቀየር ቤት ውስጥ ሁሌ የምንጋጭ ከሆነ አንቀጥልም፣ አብረን ልንደባደብ ስለሆነ በሳምንት ሶስት ስፖርቱ ተጀመረ። በጣም በቃ ሁሉም ይወጣል፣ የቤተሰቡ አባል ማድረግ ጀመረን።
And I feel like it was በእውነት it kept us connected, it kept us positive, it kept us healthy.
መስከረም ከመምጣቱ በፊት ክረምቱን ነበር እዛ ከ7 ወር መውጣት አለብንና ያሰብንበትን ከኒውዚላንድ ስንመጣ ያሰብነው ነገር መጀመር አለብን።
So at that time we had to spend money on just eating. That's it. So ቀስ በቀስ our money is slowly going away. ብር የለም coming in, but it's going away. Yeah, and already we were thinking, "Oh my God, we're going to have ብር የለም to start our cafe." So I said, "Yonas, we need to start the cafe."
ያለው ከኒውዚላንድ ዋናው ስንመጣ እሷ ያላትን gift ከህዝቡ ጋር መቀያየር ነው ዋናው አላማው። የኔም ምንድነው እዛ ያየሁት ነገር አለ። ይሄ ደስ የሚለው ሰው በሰውነቱ መከበሩ፣ ካለሙስና፣ ጥሩ የ work culture፣ የሰዓት ማክበር ምናምን የሚሉትን ነገሮች በተግባር እንዴት ነው ሰው ውስጥ የምናሰርጸው ነው ትልቁ። የሰው እውቀት አለ እዛ የሀገሯ ከእኛም ምግቦች ጋር combine እያደረግን እና ሰው ሲመጣ ሲያየን እንዴት ነው እንተዋወቅ፣ ሀሳብ መቀያየር፣ ማውራት በጣም በቃ ደስ የሚል ነገር ፈጠርን። Actually ሰው በቃ ልክ እንደ ቤቱ አብዛኛው ሰው መጥቶ ካፌ ምናምን አይመስለውም ነበረ ሲመጣ። አብዛኛው የእንጨት ነው፣ ይሄ ማገር ምናምን አለ። አረ ነው ፎቶዎቹ ምናምን ማየት ትችላላችሁ ከእንተዋወቅ page ላይ። የሚገርም ነገር ፈጠርን። በቃ የምናያቸውን ነገሮች ለምሳሌ የሚሻሻሉ፣ ለምሳሌ ፌስታል ከሱቅ ለምን ዘንቢል፣ የኢትዮጵያ የሚገርም አንድ ነገር ምንድነው ዘንቢል ነበረ። አሁን እናቴ ይዛ የምትሄደው እና እናቴ አንድ ሁለት ዘንቢል ሰጠችንና ሱቅ ስንሄድ ሁሉንም እቃዎች በአንድ ዘንቢል ነው የምንገዛው ላስቲክ ለመቀነስ። ከዛ ሰፈር ውስጥ አሁን በዛን ቀስ እያልን ያ idea ራሱ መብዛት ጀመረ። ሲያዩ ነው ላስቲክ የማይፈልጉት ምናምን ማለት ጀመሩ። ጁስ መሸጥ ጀመርን፣ fresh ስኳር የማይገባበት ምናምን፣ straw ም እምቢ አለን። ያው መጀመሪያ ላይ ከባድ ነው ለማሳመን፣ ግን ስናየው በሳምንት ወደ 20 30 straw juice ከሸጥን ስንት ማለት ነው? 20 30 straw ን ሰው እንዳይጠቀም ማድረግ ጀመርን። በማንኪያ በቃ በደንብ ማንኪያው ይጸዳል። Takeaway ምናምን አንጠቀምም፣ ፕላስቲክ ነገር ምናምን። ስለዚህ almost ቦታውን የእንትን ነገር አድረግ ነው እንዴት ትንሽ ትንሽ ሁላችንም አስተዋጽኦ ብናደርግ መልካም ነገርን ቀስ እያልን አገሪቷ ላይ ለውጥ የሚያመጣ ነገር መጀመር እንደምንችል ነው ያሳየን ያጀማመር።
We really wanted to start something where everyone is the same, you know, whether you're ፈረንጅ, whether you're ሀበሻ, diaspora. I am ፈረንጅ, ግን it doesn't matter.
ብዙ ብር የለንም፣ ግን ነፍ idea ነው ከዛ ይዘን የመጣ ነው። እኔ ከኢትዮጵያዎች አሁን እዛ እንደ በጬ ነው የሚሉኝ። እኔ ስመጣ እዛ ያሉ ኢትዮጵያዎች ያማል እንዴት ትሄዳለህ? ለምን እንዲህ አይነት ነገር አላት። የኛ አመለካከት ላይ ወደ ኢትዮጵያ ብር ብቻ ይዘህ ነው እንድመጣ የሚጠበቀው እና እኔ እሱን መቀየር አለበት። Even ሀገር ላይ ሀሳብ ብቻ ይዘህ መጥተህ አብረህ ማደግ ትችላለህ ከ community ው ጋር።
We could easily live in New Zealand very comfortable. The government gives us money, we just relax. But we decide to go where we feel we are needed, where we want to be. So it's important for people to know that we came to Ethiopia. We know it's going to be challenging, but we need to be where we feel we can help.
አገርን የምትወድ ከሆነ ሁሉ ነገር ተረጋግቶ ከተቀረፈ ወዲያ የማይመጣ ማን አለ አይደል? ስታስበው ሁሉም ሰው ይመጣል። ቱሪስት ምንም ምንም ይመጣል። ያኔ ግን አገር ላይ አሁን ላይ በተለይ ሁሌ የምናስበው እኛ ጥሩ ሰዓት ነው፣ ብዙ ወጣት አለ ምናምንና አሁን ላይ ለውጥ ለማምጣት ከፈለግ ሄደህ አሁን የምትሰራበት ሰዓት ነው። ያስቸግራል፣ ምንም ግልጽ ነው። አሁን መጥተህ አብረህ ከህብረተሰቡ ጋር የለውጡ አካል ከሆንክ በኋላ ላይ ደስታው ደስታ አይደለም፣ ምንም ወደር የሌለው ደስታ ነው አሁን እኛ የምናገኘው። ተመልሰን የመሄድ እቅድ የለንም። ለምን እንዳልኩ ነው። አሁን በቃ አገሪቷ በጣም የምትፈልገን አሁን ነው።
ትንሽ ከባድ ሰዓት ነው። እንደምንም አብረን በጋራ ከህዝባችን ጋር ማሳለፍ ነው።
Yeah, it makes me sad, what is happening, because I came here to Ethiopia because I love the people. I hope Ethiopia can see the humanity first in the future that, first we're all the same people, we're all human, and then second, you're all Ethiopian. That's my wish, is that Ethiopia can unite and focus on what makes you more the same instead of what makes you different. And that's my hope for this country. Yeah, it affects us because we have a child, so we want to live in a peaceful country. So we hope peace will come. The leaders will bring the country together.
ነው ለኢትዮጵያ ያለኝ ተስፋ በጣም ትልቅ ተስፋ ነው። ለዚህም ነው አስብ እኔ አሁን ኒውዚላንድ የእነሱ ሀገር ነው ዜግነት ያለኝ፣ እዛ ረጋ ብዬ ምንም ሳላስብ መኖር እችላለሁ። ግን በጣም ትልቅ ተስፋ ሀገሬ ላይ ስለማይ ነው ዋናው እዚህ ያለ ነው። አስብ እሷ እዚህ ሳትወለድ ምን ሳትል እዚህ ሆና ሀገሪቷ የሆነ ቦታ እንድትደርስ ካሰበች ሌላው እንዴት አያደርግም?
If anyone feels to reach to us, if we have inspired you in any way, please reach out to us because I think we can only build through community, through people who believe in our story, our vision, and want to help us to help the community. Yeah, just reach out to us. We would really appreciate it. በጣም አመሰግናለሁ።